በሌላም ዘገባ ምርጡና ውዱ የኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ አሸዋቸውን ረጭተው ወደፊት በሚገሰግሱበት ጊዜ ልሽሽ አልሽሽ እያለ ሲያቅማማ የነበረ ኩፋር ሁሉ ከሰማይ የሚጨለጨል የሚያስፈራራ የብረት ሰንሰለት ድምፅ መስማት ጀመረ ይላሉ በአደሩል መንሱር በአምስተኛው ሙጀለድ ገጽ 205 ላይ። በዚሁ ኪታብ በዳሩል ማዕሪፍ እትሙ በሶስተኛው ሙጀለድ ገጽ 224 ላይ፣ ሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 110 ላይ፣ ዘሃቢ በታሪኹል ኢስላም በሁለተኛው ሙጀለድ ገጽ 582 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 379 ላይ፣ ኢምታዑል አስማዕ በአምስተኛው ሙጀለድ ገጽ 69 ላይ፣ ኢብን ከሲር በሲረቱ ነበውያ በሶስተኛው ሙጀለድ ገጽ 629 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 323 እና 324 ላይ። ጎበዝ፣ ይህን አስፈሪ የሰንሰለት ድምፅ ከሰማይ የሰማ ሁነይንይ ወይንም ኩፋር ሁሉ ሲሸሽ የነበረውም ፍጥነቱን turbo charger mode ላይ አድርጎና ፍጥነቱን ጨምሮ ልሽሽ ወይንስ ልፋለም ሲል የነበረውም ብሸሽ ይሻላል የሚል አንድና ወጥ አቋም ይዞ ሁሉም ኩፋር በአንድነት መሸሽ መፈርጠጥ ጀመረ ይላሉ በሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 111፣ 108 እና 109 ላይ፣ ሙስነድ አሕመድ ቢን ሐንበል በአንደኛው ሙጀለድ ገጽ 207 ላይ፣ ሶሒህ ሙስሊም በአምስተኛው ሙጀለድ ገጽ 167 ላይ፣ ሸርሕ ሙስሊም በ12ኛው ሙጀለድ ገጽ 115 ላይ፣ ፈትሑል ባሪ በስምንተኛው ሙጀለድ ገጽ 25 ላይ፣ ነሳኢ በሱነኑል ኩብራ ኪታባቸው በአምስተኛው ሙጀለድ ገጽ 197 ላይ፣ አቢ ያዕላ በሙስነዳቸው በ12ኛው ሙጀለድ ገጽ 67 ላይ፣ ተፍሲር በገዊ በሁለተኛው ሙጀለድ ገጽ 278 ላይ፣ ጠበቃቱል ኩብራ በአራተኛው ሙጀለድ ገጽ 18 ላይ፣ ታሪክ መዲነቱ ዲመሽቅ በአራተኛው ሙጀለድ ገጽ 19 ላይ፣ ታህዚቡል ከማል በ24ኛው ሙጀለድ ገጽ 134 ላይ። በቃ ሁሉም ኩፋር አይኑን በእጁ እየዳጠና አንዱ የአንዱ አይን ውስጥ የገባውን አሸዋ እያወጣ መሮጥ፣ መፈርጠጥ፣ መሸሽ ጀመረ። አንሷሮችም የኩፋሮች በህብረት በህብረት እየሆኑ መሸሻቸው የበለጠ ሞራል ሆኗቸው አባረህ በለው ያንን አመፀኛ ወራሪ ወንበዴ የሚለውን ቀረርቶ እያሰሙ ማባረራቸውን ማሯሯጣቸውን ተያያዙት። ልብ በሉ፣ አቡበከርና ዑመርን ጨምሮ ሙሃጅሮች እስከዚህ ሰዓት ድረስ እንኳን ከነበሩበት ከፍታ አለያም ተራራማ ቦታ አልወረዱም ነበር። ለምን ቢባል ምናልባት ሁነይኖች እንደ መጀመሪያው ሁሉ እንደገና ተደራጅተው ይመጣሉ ብለው በመስጋት መሆኑ ነው። አልሐምዱሊላህ ረቢል ዓለሚን። በዚህ ሁኔታ የሁነይን ራስን የመከላከል ጦርነት በረሱሉ ዱዓና በዓሊይ ጀግንነት በሙስሊሞች አሸናፊነት ተጠናቀቀ እላችኋለሁ። ሙሃጅሮችም ድል 100% በሙስሊሞች የበላይነት መጠናቀቁን ሲያረጋግጡ ምርኮ ለመሰብሰብና ለመከፋፈል ይመስላል አንድ አንድ እያሉ በጀማዓ በጀማዓ እየሆኑ ወደ ፍልሚያ ሜዳው መውረድ ጀመሩ ይላሉ። ፈጣሪያችን አላህም ለመልእክተኛው የገባው የድል ብስራት ቃል ኪዳንም በተግባር ታየ። ይህም ጦርነት በሙስሊሞች አሸናፊነት መጠናቀቁ ሙስሊሞችን ብቻ ሳይሆን ሙናፊቆችንም ብሎም ኩፋሮችን ሁሉ አስገረመ። ኧረ እኛንም አስገርሟል ጎበዝ። ሁሉም ሰው ሙስሊሞቹም የሆኑ ኩፋሩ ህብረተሰብ ፈጣሪያችን አላህ ሁሌም ቢሆን ከመልእክተኛው ጎን እንደሆነ ታየ፣ ተረጋገጠ። በዚህ ጦርነት ከሸሹ በኋላ ለመልእክተኛው ጥሪ ፈጣን ምላሽ የሰጡት ከአንሷሮችም ውስጥ የኸዝረጅ ጎሳ አባላቶች ነበሩ ይላሉ። ከሸሹት ሶሃቦችም መካከል በርካቶቹ እጅግ በጣም ከአካባቢው ርቀው ሂደው ስለነበር የነበረውን ሁኔታ ማለትም የሙስሊሞችን ማሸነፍ የሰሙት በጣም ዘግይተው ነበር። የአላህ መልእክተኛም ከፈጣሪያቸው ቃል የተገባላቸውን የድል ጽዋ ተጎንጭተውና አጣጥመው ከጨረሱ በኋላና ምርኮኞችን አስረውና ምርኮውን ሰብስበው ከጨረሱ በኋላ እኒህ በጣም ርቀው ሸሽተው ሂደው የነበሩ ሰሃቦች ተመልሰው መጡ ይላሉ በሲረቱ ሐለቢያ በ3ኛው ሙጀለድ ገጽ 111፣ በታሪክ ኡመም ወልሙሉክ በ2ኛው ሙጀለድ ገጽ 349፣ ሙስነድ አሕመድ ቢን ሐንበል በ1ኛው ሙጀለድ ገጽ 207፣ ሶሒህ ሙስሊም በ5ኛው ሙጀለድ ገጽ 167፣ ፈትሑል ባሪ በ8ኛው ሙጀለድ ገጽ 25፣ አቢ ያዕላ በሙስነዳቸው በ12ኛው ሙጀለድ ገጽ 67 ላይ፣ ጠበቃቱል ኩብራ በ4ኛው ሙጀለድ ገጽ 18፣ ኢብን ከሲር በሲረቱ ነበዊያ በ3ኛው ሙጀለድ ገጽ 619፣ ኢብን ሂሻም በሲረቱ ነበዊያ በ4ኛው ሙጀለድ ገጽ 896 እና ሌሎችም። አንዳንድ ዘጋቢያን እንዲህ ሲሉ አስፍረው እናገኛለን። የሁነይን ድል ዋንጫ ከፍ ያለው የሸሹት ሰሃቦች ሳይመለሱ ጀግናው ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ የኩፋሮችን የጦር ጄኔራልና ባንዲራ ያዥ በገደለ ጊዜ ነው ይላሉ። ይህ ማለት አንድም ሙሃጅርም ይሁን አንሷር ከሸሸበት ቦታ ሳይመለስ በፊት ማለት ነው። በግልጽ አማርኛ የሁነይን ድል ባለቤቱ ዓሊ ቢን አቢ ጣሊብ ነው እያሉ ነው። ለዚህም ነበር በሁነይን ዘመቻ አንድም ሰሃባ ሊሞት ያልቻለው። 12,000ውን ሰሃባ ወክሎ ሲዋጋ የነበረው አንድ ሰው ነበር። ሌሎቹማ ሰሃቦች ፊልም እንደሚያይ ታዳሚ በየተራራው አናት ላይ ቆመው አንድ እግራቸውን ወደፊት አንድ እግራቸውን ደግሞ ወደ ኋላ ለመሮጥ አዘጋጅተው ኩፋሮቹ ያሸንፋሉ ወይንስ ዓሊይ የሚለውን ውጤት እየተጠባበቁ ነበር። ለዚህም ነበር እነዛ ርቀው ሂደው የነበሩት ሰሃቦች ሲመለሱ አንድም የሞተ ወይንም የቆሰለ ሰሃባ ያላገኙት። ሁሌም ቢሆን ስለሱ ባሰብኩ ቁጥር አንጀቴን እርር ድብን የሚያደርገኝ የስራውን አንድ መቶኛ ያክል እንኳን ያልተዘመረለትን የዓሊ ቢን አቢ ጣሊብን ዓለይሂ ሰላም ማንነት፣ ስራውን፣ ጀብዱን ባሰብኩ ቁጥር ወላሂ ነው የምላችሁ ቅጥል እላለሁ። ስለዚህ ታላቅ ሰው እንዳይዘመርለት እንዳይነገርለት ያደረገው ደግሞ አንዱና ዋነኛው ምክንያት አዎ አላህና መልእክተኛው ከነ ቤተሰቡ የረገሙት ሙዓዊያ ቢን አቡ ሱፊያን ነው። እንዴት ለሚለው ጥያቄያችሁ ኢንሻአላህ በሌላ ፕሮግራም ሙሉና ዝርዝር ምላሾችን ይዤላችሁ እመጣለሁኝ። ሁሉም የነቢ ሰሃባ የሰራውን ጀብድ ደምራችሁ ከዓልይ ጀብድ ጋር ብታነጻጽሩት ወላሂ ነው የምላችሁ የዓልይን አንድ ሺኛ ያክል እንኳን ምንም የሰሩትን ነገር ልታገኙ አትችሉም። በበድር፣ በኡሁድ፣ በኸንደቅ፣ በበይዓቱ ሸጀራ፣ በኸይበርና በዚህም በሁነይን ዘመቻዎች ዙሪያ ለእያንዳንዱ ከ3 ሰዓት ያላነሰ በዝርዝር ሁኔታ መረጃን እያስደገፍኩ በዩቲዩብ የለቀኳቸውን ዘመቻዎችን ተከታተሉ። ከዛ ፍርድ ትሰጡበታላችሁ። ሸሆቻችን፣ ኡስታዞቻችንና ዳኢዎቻችን ለምን ይሆን ስለ ዓሊይ ታላቅነት መናገር የማይደፍሩት? መቼም እውቀት አንሷቸው ነው አልልም። እንደኔ ምናልባት ዓሊ ዓሊ ሲሉ ሺዓ እንዳይባሉ ፈርተው ይመስለኛል። ልክ ስለ መርየምና ኢሳ መናገር ክርስቲያን ያስብለናል ብለው እንደፈሩት ሁሉ። በሌላ አነጋገር ዑለሞቻችን፣ ኡስታዞቻችን፣ ዳኢዎቻችን ከአላህ ይልቅ ሰውን ይፈራሉ ማለት ይቻላል። የዚህ ውጤት ደግሞ መጨረሻው ምን እንደሆነ ከኛ ይልቅ እነሱ ያውቁታል። እውነትን ተናግሮ የመሸበት ማደር ይላሉ። ይህ አባባል እንደው ከሌላው ተራው ሰው ይልቅ ለዑለሞች፣ ለኡስታዞች የተገባ ነበር። ሐቁን ተናግሮ እንኳን ሺዓ አይደለም ለምን የፈለጉትን ታርጋ አይለጥፉልህም? አላህ ዘንድ ሙእሚን ሳዲቅ የተባለው ደረጃ አይሻለንም? ጎበዝ ብቻ እነሱ ያውቃሉ። እናታችን ኡሙ ሰለማም ከድል ብስራቱ በኋላ ወደ መልእክተኛው ባሏ ወደ ሙሐመድ ሰለላሁ ዐለይሂ ወአሊህ ቀረብ ብላ እንዲህ አለች። አንቱ የአላህ መልእክተኛ ሆይ፣ እኒህን እንኩሩ የሆኑ ከሃዲዎች አለች፣ ሰሃቦችን ማለቷ ነው። እሳቸውን ለኩፋሮች አስረክበው የሸሹትን ሰሃቦች በእጇ እየጠቆመች እኒህን ከሃዲዎች ኩፋሮችን እንደተጋደልካቸው ሁሉ እኒህንም ሰሃቦችን ግደላቸው፣ አይጠቅሙህም። ትላንትና በኡሁድ ጦርነት ጊዜ አይታቸዋል። ልክ እንዳሁኑ ለኩፋሮች እንኩ ግደሉት ብለው አጋፍጠው ሲሸሹ አይታቸዋል። ይኸው ዛሬም ልክ እንደ እሁድ ሁሉ እንኩ ግደሉት ብለው ለኩፋሮች አስረክበው ሸሹ። ከትላንቱ ስህተታቸው ሳይማሩ ይኸው ዛሬም ደገሙት። ምን ይታወቃል፣ ነገም የዚህ አይነት አጋጣሚ ቢፈጠር ልክ እንደ ትላንትናና ዛሬ ሁሉ የምን እስልምና የምን ነብይ ነው ብለው አንተን ለማስረከብ ወደኋላ አይሉም። የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ ሚስታቸው ኡሙ ሰላማ የተናገረችው ነገር ሁሉ ትክክል እንደሆነ ራሳቸውን እየነቀነቁ ትክክለኛነቷን ከገለጹላት በኋላ እንዲህ አሏት። ኡሙ ሰለማ ሆይ፣ ለዚህ አስነዋሪ ስራቸው ፈጣሪያችን አላህ ዋጋቸውን ይሰጣቸዋል፣ ከኔ ቅጣት የእሱ ቅጣት ይበልጣልና አሏት ይላሉ ዋቂዲ በአልመጋዚ ኪታባቸው በ3ኛው ሙጀለድ ገጽ 904 ላይ። ይህ በዚህ እንዳለ ማሊክ ቢን አውፍ የተባለው የሁነይኖቹ መሪ ሸሽቶ ሰቂፍ ወደምትባል ቦታ ሂዶ የሆነ ቤት ውስጥ ተደበቀ። መልእክተኛውና ሰሃቦች ተከትለው ደረሱበት። የአላህ መልእክተኛም እንዲገደል አዘዙ። ተገደለም። በሁነይን ዘመቻ ሸሂድ የሆኑ ሙስሊሞች ቁጥር 4 ነበር ይላሉ በታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 64 ላይ። እንደኔ ይህ ቁጥር በጣም ብዙ ነው። ለምን ቢባል ሁሉም ሰሃባ ሸሽቶ አልነበረም እንዴ? አሃ፣ ምናልባት ጦርነቱ እንደተጀመረ ሌሊት ላይ የተገደሉ ሊሆኑ ይችላሉ። በዚህ በሁነይን ጦርነት የተገደሉት የኩፋሮች ቁጥር ብዛት 100 ሲሆን 12,000 ሰሃባ ባንድ ላይ ሆኖ የገደለው 60ውን ነው። ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ለብቻው ሆኖ የገደለው ደግሞ ከ40 በላይ የሆኑ ኩፋሮችን ነው ይላሉ በመጅማዑል በያን በ5ኛው ሙጀለድ ገጽ 18ና 20 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 181 ላይ። እውነቴን ነው የምላችሁ፣ እንዲህ አይነቱን ዜና መስማት ያማል። 12,000 ሰው ተሰብስቦ 60 ሰው ገደለ፣ አንድ ሰው ለብቻው 40 ሰው ገደለ ሲባል እንደዛ ሰማይ የነካ ከሚመስል ታላላቅ ደረጃ ከተሰጣቸው ሰሃባ ይህንን መስማት አያምም? እንዲህ አይነት ታላቅነት ስላለው ታላቅ ሰው ስለ አልይ ማለቴ ነው። ጠዋት ማታ በየመስጂዱ በየመገናኛ ቻናሎች አለመስማትስ አያምም ትላላችሁ? ለሁሉም ጊዜ አለው ይላል የአገሬ ሰው። ሙሽሪኮችም ጥርግ ብለው ከፍልሚያው ሜዳ መጽዳታቸውን ያስተዋሉት የእኛ ነቢይም ሰለላሁ ዐለይሂ ወአሊህ ሰሃቦቻቸውን ምርኮ እንዲሰበስቡ አዘዙ። ከኒህ ምርኮ እንዲሰበስቡ ከተላኩት ሰሃቦች አንዳንዶቹ ያገኙትን ውድ ውድ ዕቃዎች ደበቁ፣ ለመልእክተኛው ሳያስረክቡ ቀሩ። ይህንንም መጥፎ ስራቸውን ያወቁት በወሕይ የሚመሩት ነቢይም ሰሃቦቻቸውን ሰብስበው እንዲህ ሲሉ ተናገሩ። በአላህና በመጨረሻው ቀን የሚያምን ሰው ሁሉ ራሱ ጋር ያስቀመጠውን ምርኮ ወደ እኔ ያምጣ። ከነዚህም ምርኮ ከደበቁት ሰሃቦች ከፊሉ አላህን ፈርቶ የደበቀውን አምጥቶ ሲመልስ፣ ከፊሎቹ ግን ሳይመልሱ ቀሩ አሉ። ፈጣሪያችን አላህም የዚህን የሁነይን ዘመቻ አስመልክቶ እንዲህ የሚል የቁርአን አንቀጽ አወረደ። አዑዙ ቢላሂ ሚነ ሸይጣን ረጂም። ለቀድ ነሰረኩም ላሁ ፊ መዋጢነ ከሲራ ወየውመ ሑነይን ኢዝ አዕጀበትኩም ከስረቱኩም ፈለም ትግኒ ዐንኩም ሸይአ ወዳቀት ዐለይኩም ልአርድ ቢማ ረሑበት ሱመ ወለይቱም ሙድቢሪን ሱመ አንዘለ ላሁ ሰኪነተሁ ዐላ ረሱሊህ ወዐለል ሙእሚኒን ወአንዘለ ጁኑደን ለም ተረውሃ ወዐዘበ አለዚነ ከፈሩ ወዛሊክ ጀዛኡል ካፊሪን ሱመ የቱቡ ላሁ ሚን ባዕዲ ዛሊክ ዐላ መን የሻእ ወላሁ ገፉሩ ረሒም። በሱረቱ ተውባ ከቁጥር 25 እስከ 27። ትርጉሙም አላህም በብዙ ስፍራዎች በእርግጥም ረዳችሁ፣ የሁነይንም ቀን ብዛታችሁ ባስደነቃችሁና ለእናንተም ብዛታችሁ ምንም ባልጠቀማችሁ ጊዜ ምድርም ከስፋቷ ጋር በጠበበቻችሁና ከዚያም ተሸናፊዎች ሆናችሁ በዞራችሁ ጊዜ ፈጣሪያችሁ ረዳችሁ። ከዚያም ፈጣሪያችሁ አላህ እርጋታውን በመልእክተኛውና በምእምናኖቹ ላይ አወረደ። ያላያችኋቸው የሆኑ ሰራዊቶችንም እናንተን ለመርዳት አወረደ። እነዚያን የካዱትንም በመገደልና በመማረክ አሰቃየ። ይህም የካህዲያን ፍዳ ነው። ከዚያም ከዚህ በኋላ አላህ በሚሻው ሰው ላይ ጸጸትን ይቀበላል። አላህም እጅግ መሐሪ አዛኝ ነው አለ። ልብ አድርጉ። በዚህ የቁርአን አንቀጽ በሙእሚኖች ላይ እርጋታን አወረደ ያለው ከመልእክተኛው ጎን በመሆን ያልሸሹትን ሰሃቦች ብቻ ነው። ሌላውማ የሸሸው ሰሃባ ቅድም የአላህ መልእክተኛ ሰለላሁ ዐለይሂ ወአሊህ ለኡሙ ሰለማ እንዳሉት የአላህን ቅጣት ወይንም እዝነትና ምህረቱን የሚጠባበቅ ነው። ሌላው ደግሞ ምንም ከዘገየ በኋላ ቢሆንም አንሷሮች እንደ ሙሃጅሮች አይደሉም። ለምን ቢባል በፍጥነት ከሸሹበት ቦታ በፍጥነት ተመልሰው ከሁነይን ኩፋሮች ጋር ከፍተኛ የሆነ ተጋድሎ አድርገዋል። መልእክተኛውንም ከመገደል ታድገዋል። ከዓልይ ቀጥሎ ኢስላምን ለድል አብቅተዋል ይላሉ በአል ኢርሻድ በአንደኛው ሙጀለድ ገጽ 140 እና 141 ላይ፣ በቢሃሩል አንዋር በ21ኛው ሙጀለድ ገጽ 155 ላይ። በየተራራው ላይ ቆመው የመልእክተኛውን መገደልና መሸነፍ በምኞት ሲጠባበቁ የነበሩ በርካታ ቁረይሾችም ይህንን ያልተጠበቀ የመልእክተኛውን ድል ሲያዩ ጊዜ እንዲህ አሉ ይላሉ። ይህ ሙሐመድ የተባለ ሰው ትክክለኛ ትክክለኛ የፈጣሪ መልእክተኛ ባይሆን ኑሮ እኒህን ሙሉ ትጥቅ ያልታጠቁና ጥቂት ቁጥር ያላቸውን ሰሃቦቹን ይዞ እኒያን በመሳሪያ ግምጃም ይሁን በሰው ቁጥር ብዛታቸው 3 እጥፍ የሚበልጡትን ሁነይኖችን ባላሸነፈ ነበር በማለት ሰልመው የነበሩትም አመኑ፣ ያልሰለሙ የነበሩትም ቁረይሽና ጥቂት ሁነይኖችም ሰለሙ ይላሉ። በኢዕላሙል ወራ ገጽ 122 እና 123 ላይ፣ ዛሃቢ በታሪኩል ኢስላም በሁለተኛው ሙጀለድ ገጽ 578 እና 579 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 167 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 378 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 627 ላይ፣ ራወንዲ በቂሰሱል አንቢያ ገጽ 348 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 332 ላይ። ሁነይኖችም በዚህ ጦርነት መሸነፋቸው እርግጥ መሆኑን ባዩ ጊዜ ወደ ተለያዩ ቦታዎች መሸሽ፣ መፈርጠጥ፣ መበታተን ጀመሩ። ከፊሉ በግሉ ሲሸሽ፣ ከፊሉ ደግሞ በጀማዓ በጀማዓ እየሆነ መሸሽ ጀመረ። ከፊል ኩፋሮች ወደ ጧኢፍ ሲሸሹ፣ ከፊሎቹ ደግሞ ነኺላና አውጣስ ወደ ተባሉ አካባቢዎች ሸሽተው ነበር ይላሉ። ጥበበኛውና አርቆ አሳቢው የእኛ ነቢይም ሰለላሁ ዐለይሂ ወአሊህ እኒህ በግልም ይሁን በጀማዓ በጀማዓ ሆነው የሸሹ ሙሽሪኮች የሆነ ቦታ ተገናኝተውና ተደራጅተው የመልሶ ማጥቃት እንቅስቃሴ ሊያደርጉ ይችላሉ ብለው በማሰብ ከሰሃቦቻቸው ጥቂት ሰዎችን መርጠውና መካክረው እኒህን እየሸሹ ያሉ ሙሽሪኮችን ተከታትለው መጨረሻቸውን እንዲያዩና አስፈላጊውን እርምጃ እንዲወስዱባቸው ላኳቸው። መልእክተኛውም ሰለላሁ ዐለይሂ ወአሊህ የጠረጠሩት አልቀረም። ጥቂት ኩፋሮች የሆነ ቦታ ተሰብስበውና ተደራጅተው ሴራ ሲጎነጉኑ ደረሱባቸው። ሰሃቦችም እኒህ ተሰብስበው ያገኟቸው ኩፋሮች ጋር ቀለል ያለ ፍልሚያ አደረጉ። በዚህም ፍልሚያ ጥቂት ኩፋሮች ተገደሉ፣ የተቀሩት ሸሽተው አመለጡ ይላሉ። በመናቂብ አል አቢጣሊብ ኪታብ በአንደኛው ሙጀለድ ገጽ 181 ላይ፣ አሰዱል ጋባህ በአምስተኛው ሙጀለድ ገጽ 238 ላይ፣ ዛሃቢ በታሪኩል ኢስላም በሁለተኛው ሙጀለድ ገጽ 589 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 387 ላይ፣ ኢብን ሂሻም በሲረቱ ነበዊያ በአራተኛው ሙጀለድ ገጽ 902 ላይ፣ ዑዩኑል አተር በሁለተኛው ሙጀለድ ገጽ 219 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 641 ላይ።